ሰላም ሰላም ውድ የቻናሌ ተከታታዮች እንዴት ናችሁልኝ? ሰላም ናችሁ ወይ? ዛሬ በአዲስ ቪዲዮ ተመልሻለሁ። ይህን ቪዲዮ በጣም ትወዱታላችሁ ብዬ አስባለሁ። እንግዲህ በዚህ ቻናል ላይ የተለያዩ የቢዝነስ ሀሳቦች፣ የተለያዩ tip ኦች፣ የተለያዩ ጠቃሚ ጠቃሚ መረጃዎችን የማደርስበት ቻናል ነው። ስለዚህ ሁሌ እንደምለቅ ቃል ገብቼላችኋለሁ። በሳምንት ቢያንስ ሶስት ቪዲዮዎችን፣ ምርጥ ምርጥ የሆኑ ሶስት ቪዲዮዎችን ለመልቀቅ ነው ያሰብኩት። ስለዚህ እናንተም እንደወደዳችሁት እርግጠኛ ነኝ። ግን መውደዳችሁን ቢያንስ የስራ ሀሳቦቼን ወይ ደግሞ የምነግራችሁን tip ኦች እንደወደዳችኋቸው አይቶ ወዳችኋቸው ብቻ ዝም ከምትሉ ቢያንስ like አድርጋችሁ ብታልፉ ለእኔ በጣም በጣም ይጠቅመኛል። የኔ ሀሳብ ለእናንተ ጠቅሟችሁ ከሆነ እናንተም እኔን በ like በማድረግ ብቻ ብትጠቅሙኝ ትችላላችሁ ማለት ነው። ያው በፍላጎት ነው። ስለዚህ ፍላጎታችሁን እንደሚሆን እርግጠኛ ነኝ። አንድ ሰከንድ አይፈጅባችሁም። Like አድርጋችሁ ቢያንስ አይታችሁ የምትወጡ ሰዎች ቢያንስ ግማሾቻችሁ እንኳን ከግማሽ በላይ እንኳን like ማድረግ ትችላላችሁ ብዬ አስባለሁ። ስለዚህ ይህንን channel subscribe ታደርጉ ወደፊት የምለቃቸውን ምርጥ ምርጥ ቪዲዮዎች ይደርሷችኋል። ስለዚህ subscribe አድርጋችሁ ብትጠባበቁ ለእናንተም ይጠቅማችኋል፣ እኔም እንትን ይለኛል ማለት ነው። ስለዚህ ዛሬ ያሰብኩላችሁ ቪዲዮ ሁላችሁም የስልክ ይኖራችኋል፣ smart ስልክ ይኖራችኋል። ስለዚህ ውጭ ሀገር የሚሰሩትን አይነት ስራ እናንተ ምንም አይነት content creator ወይ ደግሞ YouTuber ምን አይነት ሀሳብ ልስራ፣ እኔ ለካሜራ ፊት ቆሜ ማውራት ወይ ደግሞ entertain ማድረግ የማዝናናት ችሎታ የለኝም፣ ወይ ደግሞ የሆነ የ social media ሰው መሆን አልችልም፣ ግን በ YouTube ገንዘብ ማስራት እችላለሁ የምትሉ ከሆነ ትችላላችሁ። እንዲያውም ኢትዮጵያ ውስጥ ከሚሰሩት YouTuber ኦች የበለጠ መስራት ትችላላችሁ ማለት ነው። አሁን የምነግራችሁ idea ምንድን ነው? ኢትዮጵያ ውስጥ ብዙ አይነት የእጅ ሙያ ያላቸው ሰዎች አሉ። ብዙ አይነት ብዙ አይነት ነገሮች ይሰራሉ። በተለይ አዲስ አበባ፣ ክፍለ ሀገር፣ ሁሉም የሆናችሁ ቦታዎች፣ ሁሉም ሀገር የሆናችሁ ሰዎች አዲስ አበባ ውስጥ የበለጠ ሰፊ ነው ብዬ አስባለሁ። እኔ አሁን ለምሳሌ ሀረርና ድሬዳዋ አካባቢ ነው የምኖረው። አሁን እዚህ አካባቢ በጣም ብዙ የእጅ ሙያ የሚሰሩ ሰዎች አሉ። ለምሳሌ ማጭዶች የሚሰሩ አሉ፣ መጥረቢያዎች የሚሰሩ አሉ፣ የተለያዩ ሸክላ ውጤቶች የሚሰሩ ሰዎች አሉ። በጣም በጣም የሚገራርም ማለት ነው። ቢያንስ በቀን ብዙ ብዙ ማምረት የሚችሉ ሰዎች አሉ። አዲስ አበባ ውስጥ ደግሞ በጣም በጣም ብዙዎች ይኖራሉ። ውጭ ሀገር ያላችሁ ሰዎች እንደዛው፣ ውጭ ሀገር ያላችሁ ሰዎችም የተለያዩ እጅ ሙያ ያላቸው ሰዎችን እየፈለጋችሁ ዝም ብላችሁ እነሱን ቪዲዮዎች የተወሰነ ሰዓት፣ ለምሳሌ ስራ ይኖራችኋል፣ የቢሮ ሰራተኞች ልትሆኑ ትችላላችሁ፣ የግል ስራ ሊኖራችሁ ይችላል፣ ነጋዴዎች ትሆናላችሁ። በትርፍ ጊዜያችሁ ሄዳችሁ ለእናንተም እንደ መዝናኛ ነው። Walk አድርጋችሁ ሄዳችሁ እነዛን ሰዎች ትቀርጿቸዋላችሁ ማለት ነው። ማለት stand ገዝታችሁ ሊሆን ይችላል። በእጃችሁም ስልኩን ይዛችሁት እንዲህ በጎን ማለት ነው ይዛችሁት፣ ለ YouTube የሚመቸው እንደዛ ስለሆነ ትቀርጹታላችሁ ማለት ነው። ረጅም ሰዓት ትቀርጻላችሁ። ከዛ በ edit ታፈጥኑታላችሁ ማለት ነው ቪዲዮውን። ለምሳሌ አሁን እዚህ ጋር ለምን እንትን እያየን አንሰራም? ለምሳሌ አሁን እንግዲህ ሜሲን ስለምወደው ነው መጀመሪያ ላይ ሜሲ የመጣው፣ የእሱን ቪዲዮዎች ነው search ማድረግ፣ ኳስ እወዳለሁ በጣም። እሺ search ላይ እንገባና ምን ብለን search እናድርግ? How to make axe ብለን እንጻፍ። ከዛ የ axe አሰራር ይመጣልናል ማለት ነው። ይላችሁ አሁን አያችሁት። ይሄ ቪዲዮ ስንት like አለው? እስቲ copyright እንዳይባልብኝ ልመለስና ይኸውላችሁ 801,000 view አለው። 801,000 view አለው። ሌላ ምን ይኸውላችሁ axe ሲሰራ እንደዚህ ነው፣ መጥረቢያ ሲሰራ ማለት ነው። 274,000 view አለው። እንደዚህ ነው የሚሰሩት። አዲስ አበባ ውስጥም ክፍለ ሀገር ምናምን የሚሰሩት እንደዚህ ነው። ውጭ ሀገርም ያላችሁ፣ አረብ ሀገርም ያላችሁ እህት ወንድሞቼ የተለያዩ የእጅ ሙያ ያላቸውን ሰዎች እየፈለጋችሁ በስልካችሁ ትቀርጹና upload ታደርጉታላችሁ ማለት ነው YouTube ላይ። ለምሳሌ አሁን ረጅም ሊሆን ይችላል አንድ ቪዲዮ፣ አንድ መጥረቢያ ለመስራት አይደል፣ ቢያንስ ቀጥቅጦ ምን ሲሉ ረጅም ሰዓት ሊፈጅ ይችላል። ስለዚህ እናንተ ቢያንስ ሲቀጠቅጡ እንዴት እንደሆነ ትቀርጻላችሁ፣ ቪዲዮን post ታደርጉታላችሁ። ከዛ በኋላ ደግሞ አብራችኋቸው እያወራችኋቸው ምናምን በሌላ ሰዓት ደግሞ ትመለሱና ቢያንስ በስንት ደቂቃ እንትን እንደሚሉ ታውቁታላችሁ አይደል? ስለዚህ ሌላ ጊዜ ደግሞ ትመለሱና በሚመቻችሁ ሰዓት የእንትኑን part ትቀርጻላችሁ ማለት ነው። ይሄ ከተቀጠቀጠ በኋላ ቅርጽ ለማውጣት፣ ቅርጹን ለማስያዝ የሚወስደውን ጊዜ፣ እንዴት እሳት እንደሚያግዱ ምናምን ትቀርጻላችሁ ማለት ነው። ስለዚህ ያን ለምሳሌ የ4 ሰዓት የሚፈጅ ከሆነ አንድ መጥረቢያ ለመስራት፣ እናንተ የተወሰነ part ኡን ብቻ በማሳየት፣ ዋና ዋና part ኡን በማሳየት የ10 ደቂቃ፣ የ15 ደቂቃ ቪዲዮ ታደርጉታላችሁ ማለት ነው። Pause በማድረግ ብቻ፣ edit አያስፈልጋችሁም። ከፈለጋችሁ ሰው ደግሞ አንዳንዴ ቪዲዮውን ፍጥን ፍጥን ይላል፣ ሰውየው ቶሎ ቶሎ እየሰራ ይታያል። ግን ቪዲዮ እንዲያጥርና ለሰዎች አመቺ፣ ለእይታ አመቺ እንዲሆን ማለት ነው። ስለዚህ የሸክላ አሰራር ቢሆን ለምሳሌ how to make flower vase ብለን እንጻፍ። ይኸውላችሁ ስንት view እንዳላቸው ብቻ እዚህ ጋር ማየት ትችላላችሁ። አሁን ይህንን በሃይላንድ ነው የሚሰሩት። ይሄኛው DIY ስለሆነ ምናልባት እንትን ሊል ይችላል። ግን በሸክላ የሚሰሩ ሰዎች አሉ። በሸክላ የሚሰሩ ሰዎች አሉ። ጂፕሰም የሚሰሩ ሰዎች አሉ። ጂፕሰም እንዴት partition፣ ለምሳሌ አሁን አዳዲስ ፎቆች ሲሰሩ አዳዲስ ፎቅ ቦታዎች ትሄዱና እንዴት እነዛን የ finishing ስራዎች አሉ። የ finishing ስራዎችን መቅረጽ ትችላላችሁ። ለምሳሌ አሁን finishing work እሺ in building construction ይኸውላችሁ ስንት view እንዳለው እኔ እሺ የ finishing ስራዎች ይኸውላችሁ አሁን እንደዚህ ማለት ነው። Finishing የሚሰሩ ሰዎች አሉ አይደለ? ልክ እዚህ ይታያችኋል። ጂፕሰም ነው የሚሰሩት እነዚህ ሰዎች። ስለዚህ እነዚህ ሰዎች ሲቀርጹ ሲሰሩ ራሳቸውን በራሳቸው ይቀርጻሉ። ኢትዮጵያ ውስጥ ግን እንደዛ ስላልተለመደ እናንተ ሄዳችሁ ትቀርጹታላችሁ። 1.8 ሚሊዮን view አለው፣ ይታያል። በጣም በጣም ይፈለጋል። በዛ ላይ ደግሞ ድምጻችሁን አታስገቡ። ድምጻችሁን ላለማስገባት ሞክሩ። ቢያንስ free music ኦች አሉ። እነዛን free music ኦች ተጠቅማችሁ በሙዚቃ ብቻ ስሩትና አሁን ይሄኛው የምን ሀገር ይሁን የምን ሀገር አናውቅም፣ ግን finishing work ስለሆነ ለምሳሌ የ finishing ሙያ መማር የሚፈልጉ ሰዎች ይህን ቪዲዮ click አድርገው ይገባሉ ማለት ነው። አማርኛ ሆነ እንግሊዝኛ ሆነ አይገባቸውም። ይሄ የተግባር እንትን ስለሆነ ቋንቋ አያስፈልገውም። ይሄ የተግባር ነው በቃ። ስለዚህ ገብተው ይነኩታል፣ ያዩታል ማለት ነው። ስለዚህ ከማንኛውም YouTuber በላይ ታገኛላችሁ ያልኳችሁም በዚህ ምክንያት ነው። ምክንያቱም ህንዳዊም ያይላችኋል፣ አሜሪካውም ያዩላችኋል፣ እንግሊዝኛም አማርኛም ምንም የማይችሉ ሁሉ ያይላችኋል ማለት ነው። ይህን ቪዲዮ ኢትዮጵያ ውስጥ ዩቲዩብ አይከፍልም። ግን ለምሳሌ አንድ view 100,000፣ አንድ ቪዲዮ 100,000 የሚታይ ከሆነ ሁላችሁ አሁን 1.9 ሚሊዮን ነው። የ finishing ስራ ነው ወይ ደግሞ construction ስራ ነው እየሰራ ያለው። እነሱ ሲሰሩ እናንተ ቆማችሁ መቅረጽ ብቻ ነው። ከዚያ ያንን ቪዲዮ አሳጣጥራችሁት ዩቲዩብ ላይ መፖሰት ነው ማለት ነው። ስለዚህ ቅድም ያልኳችሁ ነበረ፣ ዩቲዩብ ላይ 100,000 view የሚታይ ከሆነ 60,000 ኢትዮጵያ ውስጥ ሆኖ 40,000 የውጭ ሀገር ከሆነ በጣም በጣም ብዙ ነው። እንደዚህ አይነት ስራዎች ደግሞ አብዛኛውን ውጭ ሀገር ነው የሚታይላችሁ። ድምጻችሁን ማታስገቡ ከሆነ፣ ርዕስ መጽፉት በእንግሊዝኛ ከሆነ በጣም በጣም ይታያል ማለት ነው። ስለዚህ ዩቲዩብ ላይ እንዲታይላችሁ ምንድን ማድረግ ያለባችሁ? Thumbnail ኡን በጣም ቆንጆ ማድረግ። ለምሳሌ ብላችሁ ይህን እላዩ ላይ ጽሁፍ ትጽፋላችሁ። በጣም ቆንጆ thumbnail መስራት ትችላላችሁ ማለት ነው። ለምሳሌ ልክ ሲሰሩ እዚህ ጋር እንትን አለ። ከዛ thumbnail ሰዎች ነክተውት እንዲገቡ ማለት ነው። ሁለተኛ ደግሞ description ምናምን አጻጻፍ ነው። Description፣ title አጻጻፍ ምናምን ፍቃደኛ ከሆናችሁ ወይ ደግሞ የምትፈልጉ ከሆነ comment ላይ አስቀምጡልኝና ስለ ዩቲዩብ description አጻጻፍ፣ ስለ ዩቲዩብ tag አጻጻፍ፣ ስለ thumbnail አሰራር በደንብ አሳያችኋለሁ ማለት ነው። Thumbnail ላይ አንዷን ነገር ላሳያችሁና እስቲ ልጨርስ። እዚህ ጋር ልግባና ምን እንደምትሰሩ እንግዲህ ተናግረን ጨርሰናል። ፍላጎት ካላችሁ ሁሉ ነገር ቀላል ነው። ለምሳሌ የፈለጋችሁት የሙያ መርጣችሁ ዛሬ የሸክላ ከሰራችሁ Content ኡ ሁሉም የሙያ ስለሆነ ማለት ነው። ነገ ደግሞ መጥረቢያ የሚሰሩ ሰዎችን ሄዳችሁ ትቀርጻላችሁ። ስለዚህ በሳምንት ቢያንስ አንድ ቪዲዮ ብትለቁ በጣም በጣም ምርጥ ነው። በሳምንት አንድ ቪዲዮ ማለት ለዩቲዩብ በጣም ቆንጆ ፕሮግራም ነው ማለት ነው። በሳምንት አንድ ቪዲዮ ነው የሚመከረው። ለእናንተ ደግሞ አይከብዳችሁም። በሳምንት አንድ ቪዲዮ ቢያንስ እሁድ እሁድ እየሄዳችሁ ትቀርጹና ትፖስቱታላችሁ ማለት ነው። Schedule አድርጋችሁ ቀን ትመርጡና ሁሌም መርሳት የሌለባችሁ ነገር ዩቲዩብ ላይ ስትሰሩ ቀን መምረጥ አለባችሁ። በዚህ በዚህ ቀን፣ በዚህ በዚህ ቀን። ምክንያቱም ዩቲዩብ በጣም ብዙ እንትን ብዙ በጣም በብዙ ሺህ የሚቆጠሩ ቻናሎች አሉ። እነዛን ሁሉ ቻናሎች ሰዎች አይደለም የሚቆጣጠሩት፣ ኮምፒውተር ነው። ኮምፒውተሩ ደግሞ የተሞላለትን ነገር፣ ሰዎች ደጋግመው search የሚያደርጉትን ነገር፣ ቅድም ልክ እኔ ዩቲዩብ ስከፍትላችሁ የኳስ እንዳያችሁት እኔ ብዙ ጊዜ ኳስ ስለምወድና የኳስ ቪዲዮዎችን ስለማይ ይህ ሰውዬ ኳስ ነው የሚወደው ብሎ ሁሌ እንትን ይለኛል ማለት ነው። Artificial intelligence ኦች ስለሆኑ ማለት ነው። ስለዚህ ያው ራሱ እንትን ላይ ነው ያለሁት፣ እግር ኳስ ላይ ነው ያለሁት። ስለዚህ አሁን እስቲ እንዴት background እንደምሰራና እንዴት ዩቲዩብ thumbnail እንደምሰራ ላሳያችሁ። BG ትሉና ሪሙቭ ብላችሁ ጽፋላችሁ። ይኸውላችሁ BG ሪሙቭ የመጀመሪያውን ስትሳደቡት የፈለጋችሁትን ፎቶ ቅርጹን ቆርጦ ያወጣላችኋል ማለት ነው። የፈለጋችሁትን እንትን መቁረጥና መስራት ትችላላችሁ ማለት ነው። ከዛ በኋላ ፎቶውን አገናኝታችሁ ልክ እንደዚህ አይነት thumbnail ኦችን መስራት ትችላላችሁ ማለት ነው። ልክ እንደዚህ አይነት ማስታወቂያዎችን ዩቲዩብ ላይ መስራት ትችላላችሁ ማለት ነው። የምትፈልጉት እናንተ ሳቢ፣ ለምሳሌ ዩቲዩብ ላይ ገብታችሁ የትኛውን ነው ቶሎ የምትነኩት? ስለዚህ በእናንተ analytics ሰርታችሁ ፎቶ ሰርታችሁለት እናንተ ልትነኩት የምትችሉት፣ አጓጉቷችሁ ልትነኩ የምትችሉት አይነት በአይምሯችሁ አስቡና እናንተም እንደዚህ አይነት ፎቶ edit ታደርጋላችሁ ማለት ነው። እንዴት ፎቶ edit እንደምታደርጉ ምናምን፣ እንዴት tag description እንደምትጽፉ፣ እንዴት ዩቲዩብ አልጎሪዝም እንዴት እንደሆነ ምናምን በሌላ ቪዲዮ እሰራላችኋለሁ። እናንተ comment ላይ እንደዚህ እንደዚህ ስራልን በሉኝና አሳያችኋለሁ በደንብ ማለት በአጭር ባጭሩ አሳያችኋለሁ። እናንተም የራሳችሁ ብዙ YouTuber ኦች ስለዛ የሰሩት አለ። እናንተም analysis ስሩና በሳምንት አንድ ቪዲዮ አይከብዳችሁም። ሰርታችሁ በጣም ብዙ ብዙ ብር መስራት ትችላላችሁ ማለት ነው። የዛሬ የነገርኳችሁ tip ይሄ ነው። ምንም content create ማድረግ አያስፈልጋችሁ። ሙያ የሚሰሩ ሰዎች ጋር ሄዳችሁ ቅረጿቸውና ከዛ ፖስቱት። በቃ ይኸው የሚታየውን view አሳይቻችኋለሁ። እዚህ ጋር ሁላችሁ ይኸኛው 9 ሚሊዮን ነው የሚለው፣ እዚህ ጋር 5.4 ሚሊዮን አለ። ይሄኛው ብዙም thumbnail ኡ እንትን ስለማሳቢ ስላልሆነ መሰለኝ 2900 view ነው የሚለው። ቻናሉ ምናልባት ሰውየው በደንብ control የማያደርገው ከሆነ ዋጋ እንትኑም ይቀንሳል። 2.8 ሚሊዮን 891,000 view፣ 7.2 ሚሊዮን። ይኸውላችሁ አሁን ይሄ እንዴት እንደሚሰራ ነው እዚህ ጋር ያላችሁ። ይሄኛው አያችሁት? እንዴት ሲሚንቶ ላይ እንዴት እንደሚሰራ ነው የሚያሳየው። አያችሁት? በቃ ይሄንን ስለ ፖሰተ ብቻ እናንተ አሁን እንደዚህ የሚሰሩ ሰዎች ጋር ትሄዱና ትቀርጹና ቋሚ ሆናችሁ በሳምንት አንድ ቀን ትለቁታላችሁ ማለት ነው። አንድ ቪዲዮ ለቃችሁ ዞር ማለት አይደለም። ዩቲዩብ ላይ ፕሮግራም ይዛችሁ ሁሌ የምትለቁ ከሆነ የእናንተ ቪዲዮ ሁሌ ይታያል ማለት ነው። ስለዚህ እንደዚህ አይነት ቪዲዮዎች ደግሞ ቋንቋ ምንም ምንም አይገድባቸውም፣ ሁሉም ሰው ያያቸዋል። ይሄ ማለት ደግሞ ውጭ ሀገር የመታየት እድሉ ከፍተኛ ነው። ውጭ ሀገር ታያላችሁ ማለት ደግሞ ኢትዮጵያ ውስጥ ትልቅ ትልቅ YouTuber ከሚባሉ ሰዎች እነሱ በአመት የሚሰሩትን እናንተ በወር መስራት ትችላላችሁ ማለት ነው። ስለዚህ እንደዚህ please እንደዚህ እንደዚህ አድርጉ ማለት ሙያ ያላቸው ሰዎች ጋር ሄዳችሁ ቀርጿቸውና አሪፍ አድርጋችሁ ቀርጻችሁ ከዛ በኋላ አሪፍ ፎቶ thumbnail አድርጋችሁለት tag ተጠቅማችሁ ቋሚ ሆናችሁ በሳምንት አንድ ቀን ቀን ምረጡና ፖስቱት። እመኑኝ ታመሰግኑኛላችሁ። በጣም በጣም እንትን ትላላችሁ። በቃ እያደረጋችሁ በቃ ሙያ ያላቸው ሰዎች ጋር የቅርጻ ቅርጽ መጥረቢያ የሚሰሩ ብረታ ብረት የሚሰሩ ሰዎች ጋር ሄዳችሁ እንዴት እንደሚሰራ ቅረጹ እና ከመጀመሪያ እስከ መጨረሻ ቢያንስ እንዴት እንደሆነ ባጭር ባጭሩ ቅረጹት። ለምሳሌ ሲቀጠቅጡ አንድ pause አድርጋችሁት ልክ ቀጥቅጠው ጨርሰው ወደ ሌላኛው step ሲሄዱ ድጋሚ መቅረጽ ትጀምራላችሁ ማለት ነው። ከዛ የተወሰነ ከቀረጻችሁ በኋላ pause ታደርጉትና ደግሞ ድጋሜ የመጨረሻውን finishing ስራ ሊሰሩ ሲሉ ድጋሜ መቅረጻችሁን ትቀጥላላችሁ። ስለዚህ ሙሉ ቪዲዮ ላይ ሆኖ ነው። ስለዚህ ያን ሙሉ ቪዲዮ ወስዳችሁ የ15 ደቂቃ ምናምን ቪዲዮ ትፖስቱታላችሁ ማለት ነው። በሳምንት አንድ ቀን። ይሄ በሳምንት አንድ ቀን እንደ hobby የሰራችሁ ስራ እናንተ ቋሚ ስራ ከምትሆኑት የበለጠ ገቢ ያስገኝላችኋል ማለት ነው። ስለዚህ የዛሬው tip ይሄን ይመስላል። ከወደዳችሁት please like አድርጋችሁ ውጡ። ዝም ብላችሁ ቪዲዮን አይታችሁ ስትወጡ የኔ ቪዲዮዎች ለብዙ ሰዎች የመድረስ አቅሙ ዝቅ ይላል ማለት ነው። ስለዚህ እኔን በእኔ ሀሳብ የተጠቀማችሁ ከሆነ እኔንም በቅንነት በአንድ ሰከንድ በማይሞላ ነገር እኔን መጥቀም ትችላላችሁ ማለት ነው። ስለዚህ ለዚህ ቻናል አዲስ የሆናችሁ ሰዎች ይህን channel subscribe አድርጋችሁ ብትሄዱ ለእናንተም ብትጠባበቁኝ ወደፊት የምለቃቸው ቪዲዮዎች ለእናንተ ቶሎ ቶሎ ይደርሳችኋል። እንደዚህ አይነት ጠቃሚ ጠቃሚ መረጃዎችን ሳልገደብ አቀርብላችኋል ማለት ነው። ያው ማስታወስ ነው፣ ሁላችሁ የምታውቁት ነገር ነው። ግን በዚህ በዚህ መንገድ ብትሰሩት ምናምን የሚል ጥቆማ ነው እኔ የማቀርብላችሁ ማለት ነው። ስለዚህ ለዛሬ ያስኩላችሁ ቪዲዮ ይሄን ይመስላል። በሚቀጥለው ጊዜ እንገናኛለን። መልካም ጊዜ ይሁንላችሁ። እወዳችኋለሁ። ቻው ቻው።